በትግራይ ክልል በሽረ አቅራቢያ በምትገኘው እንዳባጉና ከተማ ከሰሞኑ የ7 ዓመት ልጅ ታግቶ ተገድሎ መጣሉ የከተማዋን ነዋሪዎችና የማህበራዊ ሚዲያ ተጠቃሚዎችን በከፍተኛ ሁኔታ አስደንግጧል። ናኦድ ተክላይ ብርሃን የተሰኘው የ7 ዓመቱ ሕፃንን ያገቱት ግለሰቦች ለማስለቀቂያ ከእናቱ 600 ሺህ ብር ከተቀበሉ በኋላም ልጁን ገድለው ድልድይ ላይ የጣሉት ባለፈው ሳምንት ነው። ሕፃኑ በግፍ ተገድሎ አስክሬኑ ተጥሎ በረኞች መገኘቱንም የሁለት ልጆች እናት የሆነችው የ32 ዓመቷ ዮርዳኖስ ጋይም ተናግራለች። የልጆቿን ሕይወት ለማቃናት በደቡብ ሱዳን ከጥቂት ዓመታት በፊት ነዋሪነቷን ያደረገችው ዮርዳኖስ ሐምሌ 22 ቀን 2017 ዓ.ም ምሽት የደረሳት የስልክ ጥሪ አስደንጋጭ ነበር። ቤተሰቦቼ ምሽት 1 ሰዓት ከ30 ላይ ደውለው ልጅሽ ጠፍቷል አሉኝ። እኔ እንደ መሰለኝ ቤታችን አካባቢ የጉድጓድ ውሃ ስላለ ክረምትም ስለሆነ ተንሸራቶ ገብቶ ይሆናል ወይም እናቴ እንደታመመች ስላወቀ ወደ ሽረ ስትሄድ ተከትሏት ሄዶ ይሆናል እንጂ ልጄ ይታገታል ብዬ ፈጽሞ አላሰብኩም ነበር ብላለች። ዮርዳኖስ የልጇን መጥፋት ከሰማችበት ከዚያች ምሽት ጀምሮ እስከ ንጋት ድረስ ልጇን መፈለግ ተያያዘች። የራሷና የ7 ዓመት ልጇ ያለበትን ፎቶ በማያያዝ ያየው ሰው ካለ በሚል ለጓደኞቿና ቤተሰቦቿ ይህንን ልጅ ያየ አይናችሁ ይብራ በሚል መልእክት በማህበራዊ ሚዲያዎች ላይ አሰራጨች። የልጅ ነገር የሆነባት እናት በአይኗ እንቅልፍ አልዞር ሳይል በነጋታው ጠዋት 3 ሰዓት ገደማም ከማታውቀው ቁጥር ስልክ ተደወለላት። በኢሞ ማይ ብላክ የሚል ስም ያለውና ቁጥሩ የማይታይ የ profile ፎቶ ሽጉጥ የሆነ ስልክ ተደወለልኝ። ዮርዳኖስ ነሽ ብሎ ጠየቀኝ። አዎ ብዬ ነገርኩት። ልጅ ጠፍቷል ብለሽ ፌስቡክ ላይ ለጠፍሽው ልጅሽ አልጠፋም፣ በማይጸብሪ አካባቢ በሽፍቶች እጅ ነው ያለው፣ ገንዘብ ከከፈልሽ ይለቀቅልሻል እንዳላት ተናግራለች። ልጄ እንኳንም ጉድጓድ ውስጥ አልገባ እንጂ ገንዘብ ከሆነ የፈለጋችሁት መጠን እልክላችኋለሁ ስትልም መለሰች። የልጇ አጋቾችም 2 ሚሊዮን ብር እንድትከፍል ጠየቋት። የጠየቋትን ገንዘብ መጠን ያህል ለመክፈል አቅም እንደሌላት ነግራቸው የልጇን አባት በጠየቀችውም ወቅት ገንዘቡ በጣም ብዙ ስለሆነ እንዲቀንሱት እንድትጠይቃቸው ነገራት። ዮርዳኖስ ከልጇ አጋቾች ጋር ዳግም ባደረገችው ድርድር የገንዘብ መጠኑ ወደ 1 ሚሊዮን 700 ሺህ ብር አወረዱላት። እነዚህ አጋቾች የልጇንም ቪዲዮ ላኩላት። በዚህም ቪዲዮ ላይ ልጄ እናቴ እንዲለቁኝ ገንዘቡን ላኪላቸው ብሎም አንድ እግሩ ወደሚታይ ሰው ሄዶ ሲታቀፍ ይታያል ስትል ዮርዳኖስ ታስረዳለች። ከ2 ቀናት በኋላ ሐሙስ ሐምሌ 24 ቀን 2017 ዓ.ም 600 ሺህ ብር ወደ አካውንታቸው ያስገባችው ዮርዳኖስ እባካችሁ አደራ ልጄ እንዳይርበው ሙሉን ገንዘብ እልክላችኋለሁ ብዬም ከልጁ አጋቾች ጋር ተለያየን ብላለች። አጋቾቹ ሙሉ ሌሊቱን ኦንላይን ስላልነበሩ ዮርዳኖስ ስትጨነቅ አደረች። በነጋታው አርብ ጠዋት ላይ በኢንተርኔት በላኩላት መልእክት ብሩን 1 ሚሊዮን እናደርግልሽ እና የቀረውን 400 ሺህ ብር አስገቢ ሲሏት ጠየቋት። አጋቾቹ ልጇን በቢላ እያስፈራሩም እናቴ እንዳይገድሉኝ ገንዘቡን ላኪላቸው ብሎ የሚማጸንበትን ቪዲዮ በኢሞ ልከውላታል። በአጭር ጊዜ 400 ሺህ ብሩን ካላክሽ ልጅሽን በሕይወት አታገኙም ሲሉም እንዳስፈራሯት ትናገራለች። ይሁን እንጂ በኋላ እንደተረዳችው አጋቾቹ ልጇን ናኦድን አርብ ገድለውት የቀረውን ገንዘብ ለመውሰድ እየተደራደሩ እንደሆነና ልጇ በሕይወት ያለ ለማስመሰልም ቀድሞ የተቀዳ ድምፅ ይልኩላት እንደነበረም ተናግራለች። በዚህም ልጇን ለማስለቀቅ ላይ ታች በማለት ገንዘቡን ለማግኘት በምትጥርበት ወቅት ቤተሰቦቿ ወደ ሀገር ቤት መምጣት አለብሽ አሏት። የልጇ አስክሬን ከእንዳ ባጉና ወደ ሽረ እንደስላሴ በሚወስደው መንገድ ላይ በተለምዶ እንዳ ክሬቸራት በሚባል ስፍራ መንገድ ላይ በሚገኝ ቱቦ ተጥሎ በእረኞች በመገኘቱ ነበር እሷ ባታውቅም ቤተሰቦቿ ወደ ሀገርሽ ነይ የሚል መልእክት የላኩላት። የናኦድን ግድያ ያረጋገጡት የዮርዳኖስ ቤተሰቦች ትኬቷን ቆርጣ ወደ ሀገር ቤት እንድትመጣና ምንም አይነት ገንዘብ እንዳትልክላቸው ማስጠንቀቃቸውንም ትናገራለች። ነገር ግን ወደ ሀገሯ ለማቅናት እየተዘጋጀች እያለም የልጇን አስክሬን በድልድይ ላይ ተጥሎ የሚያሳይ ፎቶ በማህበራዊ ሚዲያ ላይ ተመለከተች። የልጄን የአስክሬን ፎቶ ፌስቡክ ላይ ከማጽናኛ መልእክት ጋር ሲልኩልኝ ራሴን ስቼ ወደቅኩ። ከዚያም ሰዎች አንስተው ካረጋጉኝ በኋላም ወደ ሀገር የሸኙኝ የምትለው እናት ከህሊናዋ መቼም ቢሆን የማይጠፋውን የልጇን የሞት ምስል እንዴት እንዳየችም ታስታውሳለች። ዮርዳኖስ ሽረ ስትደርስ የልጇ አስክሬን ለምርመራ ከሄደበት መቀሌም ወደ ሽረ መጣም። ወደ ሽሬ ከልጄ አስክሬን ጋር ተቀዳድመን ነው የገባነው። በልጄ ቀብር ላይ ተገኘው ስትልም ልቧ በሐዘን የተሰበረው እናት ትናገራለች። ከናኦድ ተክላይ ብርሃነ ግድያ ጋር በተያያዘም የእንዳባጉና ከተማ የጸጥታ ኃላፊ እስካሁን ከታዳጊው እገታናም ግድያ ጋር በተያያዘ የተጠረጠሩ 9 ሰዎችን በቁጥጥር ስር መዋላቸውን መናገራቸው ተዘግቧል። በመቀጠልም በተደረገ ማጣራት በወንጀሉ የተሳተፉ ግለሰቦች ወደ ውጭ ሀገር እንደሸሹ ተናግረዋል። ተጠርጣሪዎቹ በዓለም አቀፍ የወንጀል አዳኝ ተቋም ኢንተርፖል እገዛም በቁጥጥር ስር የሚውሉበትን መንገድ እየፈለግን እንገኛለን ሲሉ መናገራቸውም ተዘግቧል።